ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። በኢትዮጵያ ያለውን ሰብአዊ ቀውስ ለመታደግ ከማንኛውም ጊዜ የበለጠና የሁሉንም ትኩረትና ድጋፍ የሚሻ ርብርብ እንደሚያስፈልግ የኢትዮጵያ ቀይ መስቀል ማህበር አስታወቀ። የኢትዮጵያ ቀይ መስቀል ማህበር በዓለም አቀፍ ደረጃ ለ73ኛ ጊዜ፣ በኢትዮጵያ ለ61ኛ ጊዜ የተከበረውን የዓለም ቀይ መስቀልና ቀይ ጨረቃ ቀን አስመልክተው የማህበሩ ፕሬዝዳንት ተወካይ ዶክተር አበባ በየነ እንዳሉት፣ ዜጎችን ከከፋ ችግር ለመታደግና በዘላቂነት እንዲቋቋሙ ለማድረግ ማህበሩ ከአጋሮቹ ጋር እየሰራ ይገኛል። የቀይ መስቀል ማህበር በ2011 በጀት ዓመት ከ1.2 ሚሊዮን በላይ ዜጎች ሰብአዊ ድጋፍ ለማድረግ 11.9 ሚሊዮን ዶላር በመመደብ እየሰራ እንደሆነም ተገልጿል። ማህበሩ በበጀቱ ግማሽ ዓመት ከሀገር ውስጥ ማህበራት ጋር በመሆን ለ435 ሺህ የድርቅ ተጠቂዎችና በግጭት ምክንያት ለተፈናቀሉ ወገኖች የምግብና ምግብ ነክ ያልሆኑ ቁሳቁሶች፣ የእንስሳት መድኃኒትና ምግብ፣ የውሃና ንጽህና መጠበቂያ እንዲሁም የኑሮ መሰረት ማሻሻያ ማድረጉ ሲገለጽ፣ ከተጠቃሚዎቹ ውስጥ 240 ሺዎቹ በግጭቶች ምክንያት ከቀያቸው የተፈናቀሉ ወገኖች ሲሆኑ 170 ሺዎቹ ደግሞ በአየር ንብረት ለውጥ ምክንያት ለድርቅ የተጋለጡ ናቸው። ዘገባው የሄለን ተስፋዬ ነው። ክልሎች ከፌዴራል መንግስት የሚያገኙትን የበጀት ድጎማ አይነትና የሚከፋፈሉበትን እንዲሁም ክልሎችና የፌዴራል መንግስት የጋራ ገቢዎች የሚከፋፈሉበትን መርህ እንደ አዲስ የሚወስንና ክፍፍሉ የሚፈጸምበትን ስነ ስርዓት የሚያበጅ ረቂቅ ሕግ ማዕቀፍ ተዘጋጀ። ረቂቅ የሕግ ማዕቀፉን ያዘጋጀው ጉዳዩን በተመለከተ ሕገ መንግስታዊ ስልጣን የተሰጠው የፌዴሬሽን ምክር ቤት ሲሆን፣ የሕግ ማዕቀፉ የመጀመሪያ ረቂቅ ተጠናቆ ከክልል መንግስታት ጋር ውይይት እየተደረገበት ነው። እስካሁን የፌዴራል መንግስት የሚመድበውን የድጎማ በጀት ለክልሎች የሚደለድልበትም ሆነ የጋራ ገቢዎች የሚከፋፈሉበት የአሰራር ስርዓት ወጥነት ቅንጅት የጎደለው በመሆኑ፣ በክፍፍሉ ሚዛናዊነትና ውጤታማነት የታዩ ክፍተቶችን ለመቅረፍ እንዲቻል አዲስ የሕግ ማዕቀፍ ለማዘጋጀት ምክንያት መሆኑን የረቂቁ መግቢያ ያመለክታል። በተጨማሪም የክፍፍሉ ሂደት ግልጽና ፍትሐዊ እንዲሆን ተቋማዊ አደረጃጀት መፍጠር በማስፈለጉ የሕግ ማዕቀፉ እንዲዘጋጅ ምክንያት መሆኑን ያስረዳል። የድጎማና የጋራ ገቢዎች ክፍፍል ኮሚሽን እንዲቋቋም ረቂቁ ማቋቋሚያ ድንጋጌዎችን አካቷል። የኮሚሽኑ ተጠሪነትም ለፌዴሬሽን ምክር ቤት እንደሚሆን ተመልክቷል። ዘገባው የዮሐንስ አንበርብር ነው። ህብረተሰቡን ስጋት ላይ የሚጥሉ ከባድና አደገኛ ወንጀሎችን በጦር መሳሪያ በመታገዝ በመፈጸም የተጠረጠሩ 1680 ግለሰቦች ላይ በ1300 የክስ መዝገቦች በማደራጀት ክስ እንደተመሰረተባቸው የአዲስ አበባ ፖሊስ ኮሚሽነር አቶ ጌቱ አራጋው ሰኞ ግንቦት 5 ቀን 2011 ዓ.ም በጽህፈት ቤታቸው በሰጡት መግለጫ፣ በበጀት ዓመቱ 9 ወራት ውስጥ በሌብነት፣ በቅሚያና በኪስ ስርቆት በአጠቃላይ 8354 ወንጀሎች በኮሚሽኑ ተመዝግበዋል። በ9 ወራት ውስጥ ከባድ፣ መካከለኛና ቀላል ወንጀሎችን 85% ለማጣራት እቅድ የተያዘ ቢሆንም ማጣራት የተቻለው 68% ብቻ መሆኑን ገልጸዋል። ፖሊስ በቡድን ተደራጅተው በዘረፋ ላይ የተሰማሩትን ብቻ ሳይሆን የራቁት ጭፈራ ቤቶች፣ የጫት መቃሚያ ቤቶች፣ የቁማር ቤቶችና ሀሰተኛ የኢትዮጵያ ብር እየታተሙ የሚሰራጩባቸው ወንጀል መፈጸሚያ ቦታዎችን በጥናት ታግዞ ልዩ ክትትል በማድረግ ላይ መሆኑን ጠቁመዋል። ፖሊስ ኑሮውን የተሻለና ከገቢ አንጻር ሕይወቱን የተሟላ በማድረግ ለተሰማራበት ስራ ብቻ ትኩረት እንዲያደርግ ለማድረግ በ2012 በጀት ዓመት ተጀምረው በ3 ዓመታት ውስጥ የሚጠናቀቁ በስድስት ይዞታዎች ላይ ባለ 10 እና 15 ፎቅ ሰባት ህንፃዎችን በ4 ቢሊዮን ብር ለመገንባት ዝግጅቱን ማጠናቀቁን ኮሚሽነር ጌቱ ጠቁመዋል። ዘገባው የታምሩ ጽጌ ነው። ከ2 ቢሊዮን ብር በላይ በሆነ ወጪ የተገነባው የቃሊቲ ፍሳሽ ማጣሪያ ፕሮጀክት ፈተና እንደገጠመው የአዲስ አበባ ከተማ ውሃና ፍሳሽ ባለስልጣን አስታወቀ። በሰባት ክፍላተ ከተሞች የሚኖሩ 1.5 ሚሊዮን የሚጠጉ ነዋሪዎችን እንደሚያገለግል የተነገረለት ፕሮጀክቱ በአጠቃቀም ችግር ምክንያት የተፈተነ መሆኑን ባለስልጣኑ አስረድቷል። ቤንዚን፣ ናፍጣ፣ የሞተር ዘይትና የተለያዩ ኬሚካሎችን እንዲሁም ጆንያ፣ ላስቲኮች፣ ጨርቃጨርቅ፣ አጥንት፣ ጠጠርና የተለያዩ ደረቅ ቆሻሻዎችን ወደ ፍሳሽ ማስወገጃ ጣቢያው የሚለቁ ግለሰቦች በጣቢያው ላይ ከፍተኛ ችግር እየፈጠሩ መሆኑን የባለስልጣኑ የፍሳሽ ዘርፍ ምክትል ዋና ስራ አስኪያጅ አቶ ተስፋለም ባዩ ገልጸዋል። የፍሳሽ ማስወገጃ ጉድጓዶች ላይ የሚከደኑ የብረት ንጣፎችን ተከታትለው የሚሰርቁ መብዛታቸውም ሌላው ፈተና እንደሆነ ምክትል ስራ አስኪያጁ አክለዋል። በከተማዋ የሚገኙ የተለያዩ ፋብሪካዎችን በድብቅ የፍሳሽ ማስወገጃ መስመራቸውን ወደ ማጣሪያ ጣቢያው ከሚሄዱ መስመሮች ጋር እንደሚያገናኙ አስረድተው እንዲህ ባሉ ተቋማት ላይ በተለያዩ ጊዜያት እርምጃ መውሰዱንም ለሪፖርተር ገልጸዋል። በበልግ ዝናብ ወቅት ወደ ቃሊቲ ፍሳሽ ማጣሪያ ጣቢያ የገባ ጎርፍ የተለያዩ ክፍሎችንና በባዮሎጂካል የማጣሪያ ክፍሉ ላይ ጉዳት በማድረስ ስራውን አስተጓጉሎ እንደነበርም አስታውሰዋል። ዘገባው የሻሂዳ ሁሴን ነው።
የኢትዮጵያ የግብርና ኢንቨስትመንት አልሚዎች ማህበራት በእርሻ ኢንቨስትመንት እያጋጠሙ ያሉ ችግሮች ዘላቂ መፍትሄ እንዲያገኙ የሚጠይቅ ደብዳቤ ለጠቅላይ ሚኒስትር ጽሕፈት ቤት አስገቡ። በደብዳቤው አልሚዎቹ ሰላምና ጸጥታ ባለመኖሩ እያጋጠሟቸው ያሉ ዘርፈ ብዙ ችግሮች፣ የመልካም አስተዳደር ተግዳሮቶች፣ የፖሊሲ መለዋወጥ፣ የድጋፍ ማዕቀፎች በአግባቡ ተግባራዊ አለመሆን፣ አልሚዎች ላቀረቡት መሬት የሚመጥን በቂ የፋይናንስ አቅርቦት አለማግኘት፣ የእርሻ መሬት ከተረከቡ በኋላ ብድር የሚከፈልበት በቂ የእፎይታ ጊዜ አለመኖር፣ በተፈጥሮና የጸጥታ ችግር ምክንያት ለሚፈጠሩ የምርትና የንብረት ውድመቶች የኢንሹራንስ ሽፋን አለመኖር፣ ግብርናውን በቴክኖሎጂ ለማዘመን የሚደረግ ድጋፍ አለመኖር፣ የገበያ ትስስር አለመኖር፣ የምርጥ ዘርና የኬሚካል አቅርቦት እጥረት፣ የኢትዮጵያ ልማት ባንክ የብድር ፖሊሲ ተለዋዋጭነት፣ ዘርፉን የማይመጥን ከፍተኛ ወለድ፣ ኃላፊነት የጎደለውና አድሏዊ አሰራር በኢንቨስተሮቹ ደብዳቤ ተካቷል። አልሚዎቹ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ስልጣን ላይ ከነበሩበት ጊዜ ጀምረው ደብዳቤ ማስገባታቸውን፣ ከዚህኛው ጋር ለሶስተኛ ጊዜ ለጠቅላይ ሚኒስትር ቢሮ መላካቸውንና እስካሁን ግን ምላሽ አለመገኘቱን አስረድተዋል። ዘገባው የሻሂዳ ሁሴን ነው። የ2011 የትምህርት ዘመን የአገር አቀፍ ፈተናዎች ማስፈጸሚያ የንቅናቄ እቅድ ረቂቅ ሰነድ ላይ ከባለድርሻ አካላት ጋር ውይይት በማድረግ የመፈተኛ ጊዜውን ወስኖ የነበረው ትምህርት ሚኒስቴር የፈተናውን ጊዜ ማራዘሙን አስታወቀ። የአገር አቀፍ ፈተናዎች ኮማንድ ፖስት የፈተና ቀናትና ኢድ በዓልን አስመልክቶ ባደረገው ስብሰባ የ10ኛ ክፍል የኢትዮጵያ የሁለተኛ ደረጃ መልቀቂያ ፈተና ሰኔ 3፣ 4 እና 5 ቀን 2011 ዓ.ም፣ የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ሰኔ 6፣ 7፣ 10 እና 11 እንዲሁም የስምንተኛ ክፍል ክልላዊ ፈተና ሰኔ 12፣ 13 እና 14 ቀን እንዲሆን መወሰኑን ገልጿል። ሚኒስቴሩ ከዚህ ቀደም ባስታወቀው መሰረት የሶስቱም ክፍሎች ፈተናዎች ከግንቦት 26 እስከ ሰኔ 7 ቀን 2011 ዓ.ም ባሉት ቀናት ተከፋፍሎ ይሰጣል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።